የአማራ ክልል ምሁራንና ወጣቶች በ1960ዎቹ በነበረው የለውጥ ትግል ውስጥ ያደረጉት አስተዋጽኦ ለክልሉ ሕዝቦችና ብሔር ብቻ ሳይሆን በኢትዮጵያዊነት ስሜት ለሀገር አንድነት እንደነበር የግንቦት ሰባት ለአንድነትና ለዲሞክራሲ ንቅናቄ ዋና ጸሐፊ አቶ አንዳርጋቸው ጽጌ ተናገሩ። ለግንቦት ሰባት አመራሮችና አባላት ትናንት በባህር ዳር ስቴዲየም በተደረገው አቀባበል የንቅናቄው ዋና ጸሐፊ አቶ አንዳርጋቸው ጽጌ ራሳቸውን ከአማራ ማንነት ጋር እንጂ ከዘር ጋር ያላገናኙ ኢትዮጵያውያንን ያነገቡ ሰማዕታት ከፍተኛ መስዋዕትነት መክፈላቸውን አስታውሰዋል።
ኢትዮጵያ ታላቅ አገር ናት። ኢትዮጵያ የአፍሪካና የጥቁር ሕዝቦች ሁሉ የነጻነት ምሳሌ ናት። ረጅም ዘመን ያስቆጠረ ታሪክ ያላት ናት። ሆኖም ግን በ1960ዎቹ ላይ የነበረው በእኔ ወጣት ይሄን ታላቅነቷን የሚመጥን የሕዝብ ብልጽግና ያለባት፣ ሕዝብ ፍትሕ የሚያገኝባት፣ ነጻነት የሰፈነባት አገር አይደለችም ብሎ ባመጸበት ሰዓት ላይ ግንባር ቀደም የሆነውን አመፅ የሞላው በዛን ዘመን ከየትኛውም አካባቢ ካለ ሕዝብ ቁጥሩ የበዛው የአማራ ምሁርና ወጣት ነበር።
እንደ ሪፖርተራችን ስመኛው ይርዳው ዘገባ አቶ አንዳርጋቸው ጽጌ በአሁኑ ወቅት የብሔር ፖለቲካ ለኢትዮጵያ አዋጭ አለመሆኑን ተናግረዋል።
የአማራ ሕዝብ በዋነኛነት ሌሎችም የወረኛ ዘረኛ አካሄድ አደገኛ መሆኑን የተረዱ ሌሎች የኢትዮጵያ ሕዝቦች ዘረኝነቱ ቅስሙ ተሰብሮ አንገቱ በደፋበት ሰዓት ላይ በድል የኢትዮጵያዊነት ስሜትና ባንዲራ በሚወለበልበት ሰዓት ላይ መስዋዕትነት የከፈለለትን ኢትዮጵያዊነት አጥብቆ ወደፊት ይገባል እንጂ የወደቀውን ዘረኛ እምነትና አመለካከት ከወደቀበት አፈር ልሶ ቀና የሚያደርግ ዘረኛ እምነት ሊኖረን ፈጽሞ አይገባም። አትርሱ። ስለ ኢትዮጵያዊነት ስናወራ የአማራው ኢትዮጵያዊነት ጋሻ መከታ መሸሸጊያ መሆኑን የሚያምኑ ከሁሉም ብሔሮች በላይ ቁጥራቸው የተደመረ አጥንትና ደም ግን ሲቆጥሩ እዚህ እና እዛ የሚባል ዘር መግባት የማይችሉ በሚሊዮን የሚቆጠሩ ወዳጆች ኢትዮጵያውያን የሚተማመኑበት በእናንተ ላይ ነውና ጥንትም ተማምነዋል፣ ዛሬም አታሳፍሯቸው።